ሰላም ጤና ይስጥልን፣ እንደምን አላችሁ? ታማኝና ሚዛናዊ መረጃዎችን በዚህ ሰዓት ይዘን ቀርበናል። የገንዘብ ሚኒስቴር ከቀረጥ ነጻ ስለሚገቡ ሸቀጦች አዲስ ያወጣውን መመሪያ እንነግራችኋለን። የዛሬው ሰፋ ያለው መረጃችንም በአዲስ አበባ ውስጥ በርካታ ነዋሪዎች በኮሪደር ልማት አካባቢዎች ይፈለጋል፣ ከመስከረም 20 በፊት አካባቢያችሁን ለቃችሁ ውጡ መባላቸው ተሰምቷል። መንግስትም ቅሬታ ያለው ቢሮ ክፍት ነው ብሏል። እንዲሁም በሀገራችን ውስጥ ስላለው የባቡር መንገድም አዲስ ድርድር መጀመሩ ተሰምቷል። አሃዱ፣ ኤልያስ መሰረት እንዲሁም ዋዜማ ሬዲዮ የዛሬ የመረጃ ምንጮቻችን ናቸው። በአዲስ አበባ ውስጥ ቤትና ቦታ ለምትገዙም ትልቅ ማጣራት አድርጉ። ቦታዎችን ለምትገዙም ታላቅ ጥንቃቄ የዛሬው መልእክታችን ነው። ዝርዝር መረጃው እንደሚከተለው ቀርቧል። እስከ መረጃው ፍጻሜ አብራችሁን ቆዩ። ጤና ይስጥልን። ለዛሬ ቀዳሚ ያደረግነው መረጃችን የገንዘብ ሚኒስቴር አዲስ መመሪያ በዛሬው ዕለት ማውጣቱ ተሰምቷል። ታዲያ ይህ የገንዘብ ሚኒስቴር በተፈጥሮና በሰው ሰራሽ አደጋዎች ምክንያት ለአደጋ ጊዜ እርዳታ የሚለገሱ ሸቀጦች ከቀረጥ ነፃ እንዲገቡ የሚፈቅደው መመሪያ ማውጣቱን አስታውቋል። ሚኒስትሩ ያወጣው አዲሱ መመሪያ ከማህበራዊ ልማት ቀረጥ ነፃ የተደረጉ እቃዎችን ለመወሰን የሚል ሲሆን ይህም የትምህርት፣ የጤናም እና የአደጋ መከላከል ስራዎችንም ለመደገፍ ዓላማ ያለው መሆኑ ተመላክቷል። በዚህ መመሪያ ውስጥም ከውጭ የሚገቡ ቁልፍ የመከላከያና የሕዝብ ደህንነት እቃዎች እንዲሁም የአገር መከላከያ ሚኒስቴር፣ የፖሊስ ኃይሎችና የብሔራዊ መረጃ አገልግሎት መሳሪያዎች ከቀረጥ ነፃ የሆኑ እቃዎችም ዝርዝር መካከል ይገኙበታል። የገንዘብ ሚኒስቴር ከማህበራዊ ልማት ቀረጥ ነፃ ለማድረግም ዓላማ ባደረገው መመሪያ ቁጥር 1023/2017 መሰረት ትምህርት ቤቶች፣ ሆስፒታሎች እናም ህጻናትን፣ ሴቶችን፣ አዛውንቶችንና አካል ጉዳተኞችን የሚረዱ ድርጅቶችን ጨምሮ ለመንግስት ተቋማት የተበረከቱ እቃዎች ከቀረጥ ነፃ ወደ ሀገር ውስጥም ይገባሉ ተብሏል። የጉምሩክ ኮሚሽን ከቀረጥ ነፃ የወጡ እቃዎችንም አጠቃቀም በቅርቡ ተከታትሎ የሩብ ዓመቱን ሪፖርት ለገንዘብ ሚኒስቴር እንደሚያቀርብም ተገልጿል። ቀጣይ ያደረግነው መረጃችን ደግሞ በሀገራችን ውስጥ ባለፉት ዓመታት በፌዴራል መንግስትና እንዲሁም በሰሜኑ ወይም የትግራይ ክልል ጋር በተካሄዱ ለ3 ዓመት የቆየው ጦርነት በርካታ ልማቶች የተቋረጡበት እንዲሁም በርካታ ጉዳዮች የታዩበት ነው። ይሁን እንጂ በሰሜኑ ጦርነት እንግዲህ በዚሁ ሳቢያ ለ3 ዓመታት ከተቋረጡ መሰረተ ልማቶች አንደኛው የአዋሽ ወልዲያ ሀራ ገበያ የባቡር መስመር ዝርጋታ ፕሮጀክት ዙሪያ የመንግስትና የተቋራጩ እንግሊዝ ውስጥ ድርድር እያካሄዱ መሆኑን ዋዜማ መረጃውን አጋርቶናል። ታዲያ ተቋራጩ የቱርክ ያፒ መርከዚ ኩባንያ በጦርነቱ ወቅት ውሉን አቋርጦ መውጣቱን፣ በንብረት ውድመት የደረሰበትን ኪሳራ የኢትዮጵያ መንግስት እንዲከፍለውም ሲጠይቅ መቆየቱ አይዘነጋም። ታዲያ ድርድሩም የሚካሄደው ከፕሮጀክቱ መጀመር በፊት ሁለቱ አካላት በተፈራረሙበት ስምምነት መሰረት መሆኑንና ኩባንያው በካሳ ክፍያ ዙሪያ ከመንግስት ጋር ከስምምነት ላይ መድረስ ከቻለም አሁንም ፕሮጀክቱን የማጠናቀቅ ፍላጎት እንዳለው ታውቋል። ይሁን እንጂ ከዚህ በኋላ ምን ያክል ወጪ አስፈልጎት የግንባታ ሁኔታ እንደሚጠናቀቅ እንዲሁም እስካሁን ምን ያክል ወጪ እንደተደረገበትም እስካሁን የታወቀ ነገር የለም። ኩባንያውም እንግዲህ ምን ያክል የካሳ ክፍያ እንደጠየቀ የምድር ባቡር ኮርፖሬሽን ጠበቃ ለዋዜማ ከመናገር መቆጠባቸውን የተሰማው። ቀጣዩ መረጃችን ደግሞ በኮሪደር ልማቱ ምክንያት ከመስከረም 20 በፊት እንደሚነሱ የተነገራቸው የካሳንቺስ አካባቢ ነዋሪዎች ቅሬታቸውን በመግለጽ ላይ ናቸው። በኮሪደር ልማቱ ምክንያት ከመስከረም 20 2017 ዓ.ም በፊት ከመኖሪያቸው እንደሚነሱ የተነገራቸው የካሳንቺስ አካባቢ ነዋሪዎች እንግዲህ ቅሬታቸውን ለተለያዩ የሚዲያ አካላት በመግለጽ ላይ ናቸው። ከግቢ ገብርኤል ቤተክርስቲያን ጀምሮ በተለምዶ ጠማማ ፎቅ ተብሎ እስከሚጠራው አካባቢ የሚገኙ ነዋሪዎች ለአሃዱ ባቀረቡት ቅሬታ የመኖሪያ መንደራችን እስከሚፈርስ በአዲስ አበባ ከንቲባ ተነግሮን በውይይት ላይ ሳለን ውይይታችን ሳይቋጭ ከመስከረም 20 በፊት ንብረታችሁን ሰብስባችሁ ቤታችሁን ለቃችሁ ውጡ እየተባልን በፖሊስ መገደዳችን ቅር አሰኝቶናልም ብለዋል።
ነዋሪዎቹም በቅሬታቸው ከአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ጋር በተደረገው የመጀመሪያ ቆይታ ተከታታይ ውይይት እንደሚኖሩ ቀጠሮ እንደነበራቸው አስታውሰዋል። ከንቲባዋ ሲያወያዩ ተነጋግረን እንወስናለን ያሉን ቢሆንም ከውይይቱ ማግስት ጀምሮ የቂርቆስ ክፍለ ከተማ ወረዳ 8 አስተዳደር ኃላፊዎች በይደር ቀጠሮ በተያዘለትና ባልተጠናቀቀ ውይይት ላይ ከመስከረም 20 ቀን አስቀድሞ ቤታቸውን ለቀው እንዲወጡ በፖሊስ ጭምር ማስጠንቀቂያ እንደተሰጣቸውም ገልጸዋል። ከቅሬታ አቅራቢዎች መካከል አንዱ ለአሃዱ እንደገለጹትም መኖሪያችሁ በአስቸኳይ ስለማይፈለግ የመነሳታችሁ ጉዳይ በሂደት ይታያል ብንባልም በውይይቱ ማግስት ልቀቁ ተብለናል ይላሉ። ቅሬታችንን ለማቅረብ ወደ ወረዳው በአካል ብንሄድም በፖሊስ እንድንበተን ተደርገናል ሲሉም አክለዋል። ከከንቲባ አዳነች አቤቤ ጋር በነበረን ቆይታ ኮንዶሚኒየም ለሚፈልግ ኮንዶሚኒየም፣ ተቀያሪ የቀበሌ ቤት ፈላጊም የቀበሌ ቤት እንደሚሰጠው እንዲሁም የግል ይዞታ ላለው ደግሞ ተለዋጭ ቦታና ካሳ እንደሚሰጠው ተነግሯቸው እንደነበረም ገልጸዋል። የወረዳው ኃላፊዎች በየቤቱ እየደወሉ በአስቸኳይ ወጥታችሁ ፈርሙም እያሉ እያስፈራሩን ይገኛሉ የሚሉት ቅሬታ አቅራቢዎቹ እየደወሉ ኮንዶሚኒየም የለም አልቋል፣ የቀበሌ ቤት ነው የሚሰጣችሁ፣ የትም ከምትወድቁ ይህንን ተቀብላችሁ ልቀቁ እየተባሉ ማስፈራሪያም እየደረሰባቸው እንደሚገኝም ተናግረዋል። በቤት ጉዳይ የሚመለከተው የቤቶች አስተዳደር እያለ የወረዳው ሰላምና ጸጥታና የማህበረሰብ አቀፍ ፖሊስ ህብረተሰቡን የማስፈራራት ሁኔታ ተገቢ አይደለም ያሉት ደግሞ ሌላው ከአሃዱ ጋር ቆይታ ያደረጉት የአካባቢው ነዋሪ አዛውንት ናቸው። መፍረሱንም ሆነ ልማቱን አንቃወምም ያሉት ቅሬታ አቅራቢው ወዴት እንደምንሄድና የተሰጠን ጊዜ አጥሯል በሚል ውይይት ለማድረግ ብንሰበሰብም በኃይል እንድንበተን ተደርገናልም ብለዋል። ከከንቲባ ጽሕፈት ቤት ጋር በነበረን ውይይት የተጠናቀቀ ጉዳይ ሆኖ ሳለም ወረዳው ነገሮችን እያባባሰም ህዝቡን ችግር ላይ እየጣለው ነው ሲሉም ቅሬታቸውን ለአሃዱ አሰምተዋል። ፖሊሶች እየደወሉ የሚያደርጉት ማስፈራራትም ህጋዊ እውቅና የሌለው በመሆኑም መንግስት መፍትሄ ሊሰጠን ይገባል ሲሉም ቅሬታቸውን ጨምሮ ተናግረዋል። ይህንን ጉዳይ በተመለከተም ቅሬታ ተነሳብን ላሉት ስለ ቂርቆስ ክፍለ ከተማ ወረዳ 8 ዋና ስራ አስፈጻሚ ለማግኘት በተደጋጋሚ በእጅ ስልካቸው ብንደውልም ምላሽ ሊሰጡን አልቻሉም ሲል የዘገበው አሃዱ ነው። ከቅዱስ ገብርኤል ጀምሮ እስከ ካሳንቺስ አጎዛ ድረስ ያለው አካባቢ እንደ ፒያሳ ሁሉም ሙሉ በሙሉ እንደሚፈርስ ከዚህ ቀደም መዘገቡም ይታወሳል። ሌላኛው መረጃችን ደግሞ በሀገሪቱ ውስጥ የሚገኙ አምራች ኢንዱስትሪዎች በውጭ ምንዛሬ እጥረት ምክንያት በርካቶቹ ከስራ እየወጡ ነው። አሁን ያሉትም ስራ ለማቆም ዝግጅት ላይ ናቸው ተብሏል። አምራች ኢንዱስትሪዎቹ የውጭ ምንዛሬ እጥረት እንዳይገጥማቸውም ከባንኮች ጋር ድርድር መጀመሩ ተገልጿል። በኢትዮጵያ የሚገኙ አምራች ኢንዱስትሪዎች ለጥሬ ዕቃ ማስመጫ የሚውል የውጭ ምንዛሬ እጥረትም እንዳይገጥማቸው ከባንኮች ጋር ድርድር መጀመሩን የኢንዱስትሪ ሚኒስቴር አስታውቋል። ቀደም ባሉ ጊዜያት አምራች ኢንዱስትሪዎች በግብዓት እጥረት ምክንያት ስራቸውን ያቋረጡ መኖራቸው የሚታወቅ ሲሆን አሁን ላይ ችግር እንዳይደገም በብርቱም እየተሰራበት መሆኑን ሚኒስትሩ ተናግረዋል። በተያዘው በጀት ዓመትም በርካታ ባለሀብቶች ፋብሪካቸውን ስራ እንዲያስጀምሩ መንግስት እንቅስቃሴዎችን መጀመሩን በኢንዱስትሪ ሚኒስቴር የመሰረተ ልማት እናም የግብዓት ዘርፍ አማካሪ ዳንኤል ኦላኔም ለአሃዱ ገልጸዋል። ባለፈው ዓመትም በርከት ያለ ብድር ከልማት ባንክ የቀረበላቸው ቢሆንም ከግል ባንኮች እየቀረበ ያለው የብድር ምጣኔ አነስተኛ መሆኑን ነው አማካሪው የገለጹት። ይህንንም ለማበረታታት የኢንዱስትሪ ሚኒስቴር ከማክሮ ኢኮኖሚ ኮሚቴ ጋር እየመከረበት እንደሚገኝም አስረድተዋል። አሁን ላይ ለአምራች ኢንዱስትሪው እየተደረገ ያለው ድጋፍ እንዲቀጥልም አስቻይ ሁኔታዎች እየተዘረጉ ይገኛሉ ሲሉ አማካሪው ዳንኤል ኦላኔም ለአሃዱ ተናግረዋል። ባለፉት 3 ዓመታትም የአምራች ኢንዱስትሪው ዘርፍ ብድሮች ችግር እየፈተነው መቆየቱም የሚታወቅ ነው። የዛሬው መረጃችን በዚህ ጨርሰናል። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።